የታላቁ ህዳሴ ግድብ ግንባታ በተደጋጋሚም ሲነገር እንደነበረው እናንተም ሚዲያዎች እንደምታውቁት በመንግስትና በህዝብ ድጋፍ የተሰራ ገንዘብ የተሰራ ፕሮጀክት ነው። እንግዲህ ማንም አካል ተነስቶ እኔ ነኝ የሰራሁት ቢል ያለምንም ማስረጃ ምንም ማድረግ አይችልም። ምክንያቱም ምንም አይነት ቅንጣት ያክል ገንዘብ ከውጭ ብድርና እርዳታ እንደሌለ ላለፉት 14 ዓመታት መንግስትም ይፋ ሲያደርግ ቆይቷል። እኛም ለሚዲያው ስንገልጽ ቆይቷል። ሚዲያውን በተለያየ መልኩ ሲገልጽ የቆየበት ሁኔታ ነው ያለ። እንግዲህ ይሄ ዶናልድ ትራምፕ ተናገሩት የተባለው ነገር ያው መንግስት በአርቆ አሳቢነት በጥልቅ ዲፕሎማሲያዊ አሰራር ነው መልስ መሰጠት ያለበት። ምክንያቱም ማንም ሰው እየተነሳ ስለ ሀገር ጉዳይ የራሱንና የግሉን አስተያየት መስጠት አይቻልም። እንደ መንግስት ግልጽና የተብራራ መረጃ ወደፊት ሊሰጥ እንደሚችል ተስፋ እናደርጋለን። ስለዚህ እኛም መያዝ ያለብን ይሄ ፕሮጀክት ትራምፕም አሉ ሌሎችም ሊሉ ይችላሉ፣ ግን እውነታውን ብቻ ይሄን አፍራሽ መልእክት የሚመክት እውነታ ብቻ ነው የምንነግራቸው። እውነታና እውነታው በኢትዮጵያ ሕዝብና መንግስት የተሰራ መሆኑን መግለጽ ብቻ ነው። ይሄ እኛ ይሄንን ነው ልናስረዳ የምንችለው ማለትም የሚገባን የፍርሃትም አይደለም የመሽቆጥቆጥም አይደለም። ዲፕሎማሲ የመንግስት አሰራር አለው። መንግስት በራሱ ጊዜና በሚፈልገው አይነት መልስ ይሰጣል። እኛ ግን እንደ ህዝብ ህዝብን ተሳትፎ እንደሚያስተባብር ለህዝባችን የምንነግረው የህዝባችንን ላብና ወዝ ፈሶበት ደም ሁሉ ፈሶበት የተሰራ ፕሮጀክት ነው። ማንም ስላለ የእኛን አስተሳሰብ የሚያከሽፍበት የሚመክትበት ጉዳይ እንደሌለ ሁላችንም ግንዛቤው ሊኖረን ይገባል። ሚዲያውም እኛም የተለየ እውቀት የለንም። ሁላችንም ተመሳሳይ አንድ ሀገራዊ እይታና ሀገራዊ እሳቤ ነው ያለን። ስለዚህ እዚህ ላይ ምንም አይነት ጥርጣሬ የሚገባችሁም ነገር የለም። በህዝብና በመንግስት ያለ ምንም ውጭ ብድርና እርዳታ እንደተሰራ ማስረዳት ብቻ ነው ለህዝቡና ይህንን ለሚያነሱ አካላት ማስረጃ አለኝ የሚል ሰው ካለ ያቅርብ፣ በማስረጃ በወሬ አይደለም። ስለዚህ ይህንን በአጽንኦት እንድትይዙ ነው። ሁለተኛ እንግዲህ ያው ክቡር ጠቅላይ ሚኒስትር አንድ ነገር ወደ ማጠናቀቂያው ሲመጣ እንቅፋቶች ሊያጋጥሙ ይችላሉ እሳቤን የተናገሩት እንጂ የሰላም ችግር የሰላም እጦት አለ አይደለም። በሀሳብም በመሳሰሉት ነገሮችም የራሳቸውን አንጃ የሚነዙ አካላት ሊኖሩ ይችላሉ። ያም ቢሆን እኛን ግድቡን ከመመረቅ የሚያስጥለን የለም ነው ንግግሩ። ስለዚህ ልክ ዝናቡ ጋብ እንዳለ መስከረም መጨረሻ አካባቢ መንግስትና ህዝብ በጋራ ሆኖ ሪባኑን ሊቆርጥ እንደሚችል ምንም ነገር ቢነሳ ነው እንጂ አለ አይደለም ያሉት። ምንም ነገር እስካሁን እንዳረግ ነው በይቻላል መንፈስ ነው የተነሳን። አሁንም እስከ መጨረሻው ይቻላል ብለን ነው እየቀጠልን ህዝባችንና መንግስታችን በድል ያከናወነውን በረከት ወደኋላ የሚመልሰን አካል የለም ነው። እሱን ነው እሳቤውን እንድንይዝ መረዳት ያለብን። ሌላው ግድቡ ተጠናቋል። ድጋፉ በዚህ ዓመት ለምሳሌ ብዙ ሀሳቦች ነበሩ። ለምን እቅድ አቀዳችሁ? ህዝቡ አያዋጣም። ህዝቡ አንድ ቀን እስክትቀረው ድረስ ህዝቡ ፍላጎቱን ስሜቱን የሚገልጽ ቢፈልግ በሀሳብ ቢፈልግ በገንዘቡ ቢፈልግ በጉልበቱ ድጋፍ ማድረግ የሚያስችል platform ነው ያለ። ልክ ያኛው በሚቀጥለው ጊዜ ይሄ የሀብት አሰባሰቡ በአዋጅና በደንብ የተቋቋመ ነው። በዚህ ጊዜ በአዋጅና በደንብ ቆሟል ሲባል የምናቆምበት አሰራር ሊኖር ይችላል። አሁን ግን እስከ ሪባኗ እስከምትቆረጥባት እለትና ቀን ድረስ ምክንያቱም የህዝብ ለህዝብ ነው ስለሆነ ድጋፉን አጠናክረን እንደምንቀጥል አሁንም ያለን እይታ በውጭ ሀገርም ሆነ በሀገር ውስጥ በጣም ትልቅ ቦንድ እየተሸጠ ነው። ህዝቡ አሁንም ድጋፍ እያደረገ ነው። ምናልባት በወር ሪፖርታችን የምታዩት ይሆናል። የሐምሌ ወርም በጣም ከፍተኛ የህዝብ አስተዋጽኦና ርብርብ እየተደረገ ነው ያለ እና በዚህ አጋጣሚ ለልጆቻችሁ ቦንድ ያልገዛችሁ፣ ራሳችሁን ቦንድ ያልገዛችሁ፣ ቀጠሮ ስታበዙ የቆያችሁ አካላት ካላችሁ እድሉ ሳያመልጣችሁ ይሄ ወርቃማ እድል ቦንድ በመግዛት ሀገራችሁን መደገፍ፣ ለልጆቻችሁ አሻራ፣ ለሀገራችሁ የራሳችሁን ስሜት መግለጽ መቻል አለባችሁ።
የግብጾች ግፊት በየአቅጣጫው እንዳለ የታወቀ ነው። ግብጾች ከድሮ ጀምሮ ውሃውን ለብቻቸው ለመጠቀም ጦርነት ሁሉ የከፈቱበት ወቅቶች ነበሩ። ከ640 ዓመተ ምህረት ጀምሮ በዚህ በአዶሊስ በኩል መጥተው። ስለዚህ በተለያየ አቅጣጫ ኢትዮጵያን ለማደናቀፍ፣ ከነፃ የሆነ የልማት ጉዞዋ ለማደናቀፍ፣ ውሃውን እና አፈሩን ደግሞ በብቸኝነት ለመጠቀም የማያደርጉት ነገር የለም። ከውስጥም ለመቦርቦር ይሞክራሉ፣ ከውጭም። ስለዚህ ከውጭ ጥያቄዎቹ ከእነ ትራምፕ በኩል የሚመጣው አንዳንድ የተዛቡ ንግግሮች ከዚህ angle ወይም ከዚህ ማዕዘን ማየት አስፈላጊ ነው። ስለዚህ ባጭሩ ይህ ግድብ የተጠናቀቀው በመንግስት ጥሩ ጥረትና በህዝብ ቆራጥ ተሳትፎ ነው ተጠናቆ ለምረቃ እየተንደረደረ ያለው። ስለዚህ ይህንን ነገር መውሰድ በጣም አስፈላጊ ነው። Of course ማንም ተቃዋሚ፣ የኢትዮጵያ ተቃዋሚ የራሱን ትርክት በፈለገው መንገድ ሊያንሸራሽር ይችላል። ሐቁ ግን የመንግስት ቁርጠኝነትና የኢትዮጵያ ሕዝብ ያላሰለሰ ተሳትፎ፣ ታይቶ የማይታወቅ ተሳትፎ፣ ምናልባት አድዋ ላይ ነው የታየው እንደዚህ አይነት ተሳትፎ፣ ግድቡን እዚህ ደረጃ አድርሶታል። ከዚህ ጋር ተያይዞ ለመጨመር የምፈልገው ነገር ምናልባት ለምን ከተጠናቀቀ ለምን መዋጮ ያስፈልጋል አሁንም የሚል ጥያቄ መነሳቱ ነው። መጠናቀቁ እንግዲህ ብዙ አብረው የሚሄዱ ስራዎች አሉ። አንደኛ በተፋሰሱ ዙሪያ አካባቢውን በደን የማልበስ ኃላፊነት አለ። ለምን ግድቡ ረጅም ዕድሜ እንዲኖረው ንጹህ ውሃ መግባት አለበት። በደለል ከሞላ ግን ረጅም ዕድሜ አይኖረውም። አፈር ነው የሚሞላው ማለት ነው። ተፈላጊው የውሃ ኃይል ወደ ተርባይኖቹ አይገባም ማለት ነው። ይህንን አንድ ትልቅ ስራ አለ። ሌላው ስራ ዝርጋታ አለ። ዝርጋታ ራሱ በጣም ከባድ ስራ ነው። ኤሌክትሪክ ኃይልን ገጠሪቱ ኢትዮጵያ ድረስ ለማድረስ ትልቅ ወጪና ትልቅ ስራ የሚጠብቅ ነው። በዚህ ላይም የህዝቡ ተሳትፎ እንደ መጀመሪያው አካባቢውን አረንጓዴ ከማልበስ በተጨማሪ በዝርጋታው ጉዳይም መሳተፍ አለበት። ከዝርጋታ ጋር የተያያዙ ብዙ የጸጥታ ስራዎች አሉ። አካባቢውን ጸጥ የማድረግ፣ ዝርጋታው እንዳይደናቀፍ መጠበቅ የህዝብ ተሳትፎ ይጠይቃል። ስለዚህ በዚህ በኩልም መታየት ነገር አለ። ሶስተኛውና ትልቁ ደግሞ በአንድ ግድብ አንወሰንም። ሌሎች ግድቦችም ይሁኑ ሌሎች የልማት ስራዎች መስራት ይጠበቅብናል። እንደ ሀገር ወደ ኋላ ነው የቀረነው። ከኛ በኋላ የነበሩ አልፈውን ሂደው ትልቅ የስልጣኔ ማማ ነው የሚገኙት። እዛ መድረስ በዓለም ደረጃ ተወዳዳሪ ኃይል መሆን እንችላለን። የጎደለን ነገር የለም። የጎደለን ነገር ማቀናጀቱ ነው። የሰው ኃይል አለን፣ የተፈጥሮ ሀብት አለን፣ እውቀት አለን፣ ፍላጎቱ አለን። ድህነቱ ደግሞ አሁንም አለ። ይህንን ሁሉ ለመጋፈጥ መስራት ይጠበቅብናል ሁላችንም። ስለዚህ በአንድ ግድብ ብቻ አይደለም ተወስነን የምንቆመው። ሌሎች ግድቦች ለኤሌክትሪክ ማመንጨት ብቻ ሳይሆን ለእርሻም የሚሆኑ፣ ለሌሎች ስራዎችም የሚሆኑ፣ ገጠሪቱ ኢትዮጵያ በገጠር ኢንዱስትሪ፣ ሌሎች አካባቢዎች ደግሞ በከባድ ኢንዱስትሪ እስክናድግ ድረስ ይሄን አሁን ያካበትነው የይቻላል መንፈስ፣ በአንድነት የመቆም፣ አብሮ የመስራት፣ ነፃ ኢኮኖሚ የመገንባት፣ ያለ ብድር ያለ እርዳታ፣ ብድርና እርዳታ ያው ማነቆ ይዞ ገመድ ይዞ ነው የሚመጣው። ከዛ ነፃ የሆነ ኢኮኖሚ መገንባት ስላለብን ይሄን ያካበትነውን ተሞክሮ ለቀጣይ የልማት ስራዎቻችንን ማዋል ስላለብን አሁንም በዚህ መንፈስ፣ በይቻላል መንፈስ፣ በራስ በመተማመን፣ በህብረት፣ በአንድነት መቀጠል እንዳለብን ለማሳሰብ ነው።